ከነዚህ ሁለት የጥርስ ህመም መነሻ ምክንያቶች ተጠንቀቁ። ይህም ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe በማድረግ እንድትጀምሩ ተጋብዛችኋል። መልካም ቆይታ። በመጀመሪያ ደረጃ የጥርስ ህመም መነሻ ምክንያት ተብሎ የሚወሰደው በጥርሳችንና የድዳችንን ሸፍኖ የሚይዘው የድድ ክፍላችን ወይም ደግሞ gingival structure የምንለውና periodontal structure የምንለው የጥርሳችን ክፍል በመሰረታዊነት ጥርሳችን ላይ በሚጠራቀሙ ባክቴሪያዎች አማካኝነት እንዲሁም እነሱ በሚያመነጩት አሲድ አማካኝነት፣ ከዚህም በተጨማሪ የጥርስ ንጽህና ጉድለት በሚፈጠርበት ጊዜ ላይ በጥርስና በጥርሳችን መካከል፣ በጥርስና በድዳችን መካከል፣ በጥርሳችን የተለያየ ክፍል ላይ የሚጠራቀመው ሻህላ የምንለው ነገር የድድ ቁስለትና የድድ መቅላት፣ የድድ ማበጥ እንዲሁም ደግሞ የድድ መድማት እየቆየ የድድ መሸሽ ያስከትላል። በዚህን ጊዜ ላይ ታዲያ የድድ መሸሽ ሲመጣ ድድ አጥንትና በድድ ስጋ መሸፈን የነበረበት የጥርሳችን ክፍል እየተጋለጠ በሚመጣበት ጊዜ ላይ ለቀዝቃዛና ለጣፋጭ ነገር የህመም ስሜት ማምጣት፣ እየቆየ ስሩ ላይ እብጠት ማምጣትና የድድ ኢንፌክሽን፣ የድድ ማበጥ፣ የጥርስ ንቅናቄ እስከ ማምጣትና እስከ መጨረሻውም ጥርሳችን እስከ መነቀል ሊያደርሰው ይችላል። በዚህን ጊዜ ግን የጥርስ መቦርቦር ላይኖር ይችላል። በሁለተኛነት የጥርስ ህመም መነሻ ምክንያት ጥርሳችን በሚቦረቦርበት ጊዜ ነው። ጥርሳችን የሚቦረቦርበት ዋነኛው ምክንያት አፋችን ውስጥ ያሉ ጎጂ ባክቴሪያዎች፣ ለምሳሌ እንደ Streptococcus mutans የምንላቸው ባክቴሪያዎች የሚያመነጩት አሲድ የጥርሳችን ላይ ረዘም ላለ ጊዜ በቆየ ቁጥር ወይም ደግሞ ጣፋጭ ነገሮችን ተመግበን፣ አሲዳማ የሆኑ ነገሮችን ተመግበን፣ ጥርስ ላይ በቀላሉ የሚጣበቁ ምግቦችን እንደ ጣፋጭነት ያላቸው እንደ cookies፣ ቸኮሌት አይነት ወይም ደግሞ ኬክ አይነት ምግቦችን ከተመገብን በኋላ ወዲያውኑ በአግባቡ ማጽዳት የማንችል ከሆነ እነዚህ ባክቴሪያዎች ይህን ጣፋጭ ነገር ወዲያውኑ ተመግበውት በቀላሉ አሲድ ማመንጨት ስለሚችሉ ይህ አሲድ ደግሞ enamel የሚባለውን የጥርስ መስታወት፣ እጅግ ጠንካራውን የሰውነታችን ክፍል የሚባለውን በጊዜ ሂደት እየሰባበሩ የውስጠኛው የጥርሳችን ክፍል ላይ ተጋላጭ እንዲሆንና የህመም ስሜት እንዲከሰትብን ያደርጋል። በዚህን ጊዜ የ enamel ኡ ወይም የጥርስ መስታወቱ መሰባበር እንደጀመረ ወዲያውኑ መታከም ካልቻለ የህመም ስሜቱ እየከፋ በጣም ከፍተኛ የሆነ ሌሊት ከእንቅልፍ የሚቀሰቅስ የህመም ስሜት እያመጣ በስተመጨረሻም ጥርሳችን እስከ መነቀል ደረጃ ላይ ሊያደርሰው ይችላል። ስለዚህ አንድ ሰው እነዚህን ሁለት መሰረታዊ የሚባሉ የጥርስ ህመም መነሻ ምክንያቶችን ለመከላከል አስቀድሞ የጥርስ ንጽህናው ላይ ከፍተኛ የሆነ ትኩረትና ቢቻል በ3 ወር ባይቻል በ6 ወር የህክምና ክትትል ማድረግ ቢቻል፣ ሁለተኛ ከህክምና ባለሙያ ጋር እየተመካከረ ጥርሱን የሚያጸዳበትን ንጽህናውን የሚጠብቅበትን መንገድ በአግባቡ check እያደረገ መረዳትና ማወቅ ቢችል፣ የተመገባት እያንዳንዷ ምግብ ከእያንዳንዱ ጥርሱና ምላሱ ላይ በቀላሉ ማጽዳት ቢችልና ለሰዓታት መቆየት እንዳይችል ማድረግ ቢችል እነዚህን ሁለቱንም ችግሮች በቀላሉ መከላከል ይችላል። ይሄ ወን ቲዩብ ነው፣ WON Tube። በተለይም ከጥርስ ሕክምና ጋር በተገናኙና እንደ አጠቃላይም ስለ ጤና የምናወራባቸው የተለያዩ specialist ሐኪሞችን እያገኘን interview እያደረግን የእናንተ ጥያቄዎች እንዲመለሱ የምናደርግበት ጠቃሚ tube ነው።